ሪያ የሌላት፣ ሱምዓ የሌላት፣ ዑጅብ የሌላት እስቲ እንፈልግ። ከሌለንም እንስራ። ይሄ ነው እንግዲህ ሳሊሖቹ ቀኝ እጁ የሰጠችውን ግራ እጁ እስከማታውቅ ድረስ የሚደብቅ ነው። እርግጥ አንዳንድ ነገሮች በግልጽ መስራት ኸይር ነው። በግልጽ እንጂ በሌላም የማይሆኑ አሉ። ለምሳሌ እንደ ሰላት ተደብቀህ አትሰግደውም መቼም ጀማዓ ነው የሚሰገደው። ከዛ ውጭ ግን ኻሊስ የሆነ እንዲሆንልህ ከእይታ ማራቅ ነው። እሷን ተጣጥረህ ካሳካህ ደግሞ ሶስተኛ አፋት ምን ይመጣል? ዑጅብ የሚባል። ዑጅብ ማለት ራስን ውስጥህ ነው፣ ራስህን ነው የምታደንቀው። ኢንሻአላህ ጎበዝ ነህ እኮ አንተ፣ ይሄን ያህል እኮ ዚክር አደረግክ፣ ይሄን ያህል አኸተምክ። ተተሐደስ ኢላ ነፍሲከ ቢመሓሲኒክ፣ ያንተን ጠንካራ ጎን ለራስህ ትነግራለህ፣ የትም አይደርስብህ። ይልቁንስ ሌላ ደካማ ጎን ካለ ማረም ነው የሚያስፈልገው። ያን በዛ ከመደነቅ ማለት ነው። ሰውየው ይባላል መስጂድ ገብቶ ደህና አርጎ ቀስ ብሎ ሰላት ይሰግዳል። ሌላው ሰው አይቶት እንዴት አድርጎ ነው የሚሰግደው ይሄ ሰው ብሎ ሲገረም ሰላቱን ጨረሰና ጾም ያለሁ እኮ አለው። ደግሞ ሌላ ያላወቅከው ሐሰን አለ እያለ ነው። ሁለቱም ገደል ገቡ። ልፋትም አለ። ከመሰል ሰፍዋን ዐለይህ ቱራብ ፈአሳበሁ ዋቢሉን ፈተረከሁ ሰልደን ይላል። ጥቁር ድንጋይ ላይ እንዳለ አፈር ነው። ዝናብ ሲመጣበት መላጣ አድርጎ ያስቀረዋል። ሪያ ያለበት ስራ እንደዚህ ነው። ለዚህ ምንድን ነው? يا أيها الذين آمنوا لا تبطلوا صدقاتكم بالمن والأذى كالذي ينفق ماله رئاء الناس ولا يؤمن بالله واليوم الآخر فمثله كمثل صفوان عليه تراب فأصابه وابل فتركه صلدا لا يقدرون على شيء مما كسبوا። የለፉትን ነገር ሊጠቀሙበት የማይችሉ ናቸው። ሪያ ዑጅብ የሚባል አፋት ነው። ሌላው ደግሞ በዚህ ጨርሳለሁ። ደህና በትክክለኛው መንገድ እየሄደ እያለ በመሃል የሚመጣ ስንፍና አለ። አያውቅም መቼ እንደው ሸረጥ እንደሚል መንገድ ለቆ ወጣ እንደሚል ይጫጫ ነዋል። ወይም የሆነ መጥፎ ጓደኛ ይገጥመዋል። አንተ ጀማዓ ለሰላት ለመስገድ እየሄድክ እያለ ቆይ ቆይ ናማ ትንሽ ይህችን ጨርሰን እንሄዳለን፣ አቡ በኋላ እንሰግዳለን። ሁለተኛውን ጀማዓ ጀመረህ ማለት ነው። እንዲህ እያለ ያሳንፍህና ከዛ ዒባዳው ራሱ ተራራ እየሆነብህ ይመጣል። ነዑዙ ቢከ ምን አልሐውሪ ባዕደ አልከውር። ስለዚህ የምንሰራቸውን ጣዓዎች ነቀዝ እንዳይበላቸው፣ ብል እንዳይበላቸው፣ እንዳይበላሹ፣ ለፍተህ መና እንዳትሆን ጥበቃ ያስፈልገዋል ማለት ነው። አፋቱ ጠሪቅ ብዙ ናቸው። እንደው ደህናው ነገር ምንድን ነው? የነቢዩ ሰለላሁ ዐለይሂ ወሰለም ሱና በትክክል ስራ ላይ ካዋልነው ከዚህ ሁሉ በሽታ መድኃኒት ነው። ለምን ይባል አንዳንዱ በቃ ዱንያን ትቼ አኺራዬን ብቻ ለስራ ሲል የነፍስ ሐቅ ይጎልና ሄዶ ሄዶ የሆነ ሰዓት ላይ እንደገና ቆጭቶት የንሀሚኩ ፊ ሸህዋት፣ ሸህዋ ውስጥ ጭልጥ ብሎ ይገባል። ሌላው ደግሞ ቆይ መጀመሪያ ሸህዋዬን ላስተናግድልና ነገ ነገ ሲል ጥሎት ይሄዳል። ላኪን ረሱል ሰለላሁ ዐለይሂ ወሰለም እኔ በበኩሌ አሉ እቆማለሁም እተኛለሁም እጾማለሁም አፈጥራለሁም ሴትም አገባለሁ። ይሄ መንገዴ ይሄ ነው፣ የኔ መንገድ ነው። ይሄን የጠላ የኔ አይደለም አሉ። ማለት ምንድነው? ዩዕጢ ኩለ ዚ ሐቅን ሐቀሁ፣ እያንዳንዱን ነገር የሚገባውን ይሰጣሉ። ያ ስለሆነ መሰላቸት አይመጣም። ነፍስም ድርሻዋን ታነሳለች። መብላት ትፈልጋለች፣ መጠጣት ትፈልጋለች፣ ጾታዊ ፍላጎት አላት፣ ዘና ማለትም ትፈልጋለች፣ እንዲሁ መጨዋወት። ያም ሐራም አይደለም። قل من حرم زينة الله التي أخرج لعباده والطيبات من الرزق፣ ቦታውን መስጠት ግን እሱ ብቻ ላይ ከሆንክ ቀደምተ ዱንያ ዐላ አልአኺራ፣ ለዒባዳውም ደግሞ ድርሻ መስጠት ከሁሉም ነሲቡን ማግኘትና ያቺ ደግሞ ዒባዳዋ ትልቅ ካፒታላችን እሷ ናት።
ትርፋችንም እሷ ናት። እሷ እንዳትከስር ከአፋት መጠበቅና መጠንቀቅ ያስፈልጋል ማለት ነው። አላህ የምንሰራውን ሁሉ ኻሊስ ያደርግልን። ከሪያ ከሱምዓ አላህ ይጠብቀን። ሱናውን የተከተልን ሰዎችም አላህ ያድርገን። ثم صلوا وسلموا على نبيكم كما أمركم بمحكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وصحبه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم طهر قلوبنا من النفاق وأعمالنا من الرياء